السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعله لنا لقاء مباركا. አንድ ሐዲስን አንስቼ ራሴንም እናንተንም ማስታወስ እፈልጋለሁ። በተለይ ያለንበት ወር የተከበረና ትልቅ የሆነ ወር ነው። ورد عن النبي عليه الصلاة والسلام في صحيح مسلم من حديث أبو هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وآله وسلم: أفضل الصيام بعد رمضان شهر الله المحرم. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ከረመዳን ወር በኋላ በላጭ ሆኖ ለመጾም ከግዴታ ረመዳን አይ ጾም በኋላ በጣም ተወዳጅ የሆነው ጾም በሙሐረም ወር ውስጥ የሚጾም ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ የሙሐረም ወር ከዓመታት ውስጥ አይ ከ12 ወር ውስጥ ክብር ካላቸው አራቱ ወራቶች ውስጥ አንዱ ይሄ ነው። ይሄ የሙሐረም ወር ማለት ነው። ለዚህ ነው አላህ ፈላ ተዛለሙ ያለው፣ ራሳችሁ እንዳበድሉ ያለው ማለት ነው። የበለጠ ደግሞ መጾም የሚወደደው 10ኛው የሙሐረም ቀን ነው። الحديث الذي أخرجه الإمام مسلم في صحيحه يقول النبي عليه الصلاة والسلام: أحتسب على الله صيام يوم عاشوراء أن يكفر السنة التي قبله. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ምን አሉ? የውም ዓሹራን የምጾም ከሆነ አስረኛው የሙሐረም ቀን ማለት ነው። አላህ ካለ ቅዳሜ ነው የሚሆን በዚህኛው ዓመት የአሁኑ ቅዳሜ፣ ያን ቀን የምጾም ከሆነ ከአላህ አጅርን አገኛለሁ፣ ያለፈውን የአንድ ዓመትን ወንጀልን እንዲምርልኛል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለዛ ነው ሐዲስ ኢብኑ ዓባስ في صحيح البخاري يقول ابن عباس رضي الله تعالى عنه: ما رأيت النبي عليه الصلاة والسلام يتحرى الصيام من هذا اليوم وكذلك من هذا الشهر. ምን ያህል ኢብኑ ዓባስ እኔ ረሱል ዓለይሂ ሰላቱ ወሰላም በጣም እከታተላቸው ነበር አለ፣ ግን እንዲያልፋቸው አይፈልጉም አለ። በተለይ ጾምን ከመጾም 10ኛው የሙሐረምን ቀን አለ የውም ዓሹራ ወከዛሊከ የረመዳን ወር አለ። የውም ዓሹራን መጾም ትልቅ የሆነ ፈድል አለው። ላሳጥረው ሰበቡ ምክንያቱ ምንድነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሰደዱ መዲና የነበሩ የሁዶች ነበሩ። ጠየቋቸው፣ ለምን ነው የኛውን ቀን የምትጾሙት? ይሄ ቀን ማለት እኮ አላህ ሙሳን ሰላም ያወጣበት ቀን ነው። ፍርዓውን ደግሞ ያጠፋበት ቀን ነው። አላህን ለማመስገን ብለን ነው ይችኛዋን ቀን የምንጾመው አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነህኑ አውላ ሚንኩም ቢሙሳ፣ ለሙሳ በጣም ቅርብ የሆነው እኛ ነን። ከዚያ አኳያ መጾም ያለብን ከእናንተ የበለጠ እኛ ነን ብሎ ረሱል ዓለይሂ ሰላቱ ወሰላም ጾሙ ማለት ነው። ግን የበለጠ እነዚህ ሰዎችን አይ አልየሁድ ወነሳራ በተለይ የሁዶችን ለመኻለፍ ማድረግ ያለብን ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነገሩና ሄዱ። الحديث الذي أخرجه أصحاب السنن يقول النبي عليه الصلاة والسلام: وإن عشت السنة القادم لأصومن التاسع. الله አድርጎ የሚመጣ ዓመት የምኖር ከሆነ የሁድን ለመኻለፍ ዘጠነኛውን ቀን እጾማለሁ አሉ የአላህ መልእክተኛ ዓለይሂ ሰላም። ኢደን በላጩ ከ10ኛው ቀን ዘጠነኛው ቀን ጨምሮ መጾሙ ነው። ረሱል ባይጾሙ ተመኝቷል። መጾሙ በላጩ 10ኛው ቀን ምጾም ከሆነ ችግር የለውም።
በላጩ ግን ተጨማሪ አንድ ቀን ቀደም ብለ ዘጠነኛው ቀን አላህ ካለ በዚህኛው ዓመት የትኛው ቀን ነው? ጁምዓ ቀን። ጁምዓ ቀንም መጾም በላጩ። ለምን? እነዛ የሁዶችን ለመኻል በተለይ አሁን ሙስሊሞችን እየጨፈጨፉ ሙስሊሞችን እያሰቃዩ ያሉት እነዛ የሁዶችን ለመኻለፍ አምነህበት ዘጠነኛውን ቀን መጾም አለብህ። አቆመዋለሁ። አንድ መሰላ ብቻ ልጨምር፣ ብዙ ጊዜ ስለሚጠየቅ ላቁመው ወይስ እንዴት ነው? የሚያዝ ጉዳይ ስለሆነ ነው። ከደከማቸው አቆመዋለሁ። እኔ ልቀጥል። የሆነ ሐዲስ መጥቷል። ረሱል ዓለይሂ ሰላቱ ወሰላም የቅዳሜ ቀንን መጾምን የከለከሉበት። ከዚያ እኮ የዚህ ዓመት አሹራ ደግሞ የመጣው መቼ ላይ ነው? ቅዳሜ ላይ ነው። መጾም ይከለከል፣ ምንም እናደርገው። ይህ ሐዲስ ዑለሞች መካከል ኺላፍ አለው። ሸኽ አልባኒ ሐዲስ ሰሂህ ይላል። ከዚያ አኳያ ምንም መጾም አይቻልም ይላል። የፈለገ ቀን ቢገጥምም ይላል። ከፊል ዑለሞች ደግሞ ሐዲስ ደዒፍ ይላሉ። ግን አንዳንዶቹ ሲያስማሙ ይህኛው የቅዳሜ ቀን ያለ ምክንያት ያለ ሰበብ አንድ ሰው ተነስቶ የሚጾም ከሆነ አይፈቀድለትም ነው በዛኛው ሐዲስ መሰረት። ነገር ግን ምክንያት ካለው ለምሳሌ አያም البيض 13፣ 14፣ 15ን ከገጠመ መጾም ይፈቀድለታል። ወከዛሊክ የውም ዓረፋ ከገጠመ ይፈቀድለታል። አሁን ደግሞ ከዓሹራ ጋር ከገጠመ በእንደዚህ አይነት ዓመት መጾሙ ይፈቀድለታል። ምክንያት ስላለ ነው። ለምን ምክንያት ስላለ ነው። ከዚያ አኳያ መጾም አይቻልም የሚል ነገር ጣሉና መጾሙ ይፈቀዳል። ይሄ ቀን የአንድ ዓመትን ወንጀል የሚራገፍልህ ቀን ስለሆነ በል ሰሃቦች ልጆቻቸው ሁሉ ያጾሙ ነበር። መጨረሻ ላይ አንድ ነገር ልጨምርላችሁ። አንዳንድ ሰዎች አሹራ ቀንን ከመጾም አልፎ ትላልቅ ወንጀል ይሰሩበታል። ለአሹራ ቀን ብቻ ተብሎ የተደረገ ሰደቃ የለም። ለአሹራ ቀን ብቻ ተደርጎ የሚደረግ ዑምራ የለም። አንዳንድ ደግሞ ሙኻሊፎች አረዋፊድ አሺዓ ምን ያደርጋሉ? ራሳቸውን በቢላ ይቀጠቅጣሉ። ይህ ሁሉ በሸሪዓ ያለ ነገር አይደለም። ረሱል ዓለይሂ ሰላቱ ምን ያደረጉት? ጾሙ እንድንጾም አዘዙን። ይሄ ብቻ ከኛ የሚጠበቅ። ሰምተን የምንሰራበት ሰዎች አላህ ያደርገን። ዒባዳን አላህ ያግራለን። ያን ቀን የሚጾሙ ሰዎች አላህ ያደርገን። ያን ቀን የሚደርሱ ሰዎች አላህ ያደርገን። አናቅም እኮ ያን ቀን ደርሶ የሚጾሙ ሰዎች አላህ ያደርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.